ለመጸለይ፣ መልካም ለማድረግ፣ በጎን ለማድረግ ከውስጥ የሌለውን ነገር ልትታዝ። ለምን? ይህ ሰውነት ጥሩ ባሪያ ነው። ከሀሳብህ ውጭ አንዲት ዲግሪ ከፍ አይልም። ሰዎች እንደዚህ እኔ እኮ ሳላስበው ነው እዚህ ደረስ። ሳታስበው የደረስክበት ነገር የለም። ይህን እርግጠኛ ሁኑ። ሳታስበው የደረስክበት ነገር የለም። ስለዚህ የሚቀጥለውን ዘመናችን ለመቀየር የመጀመሪያው ነገር የምናበቅለውን ነገር የመቀየር እድል አለ። መልካም ነገር ነው የሚያስፈልገው። መልካም ነገር ከምን ይጀምራል? መልካም ነገር ከቦታና ከስጋችን ከምናየው ነገር ሳይሆን ከእግዚአብሔር ሐሳብ፣ good news ወይም መልካም ዜና የእግዚአብሔር ሐሳብ ነው። የእግዚአብሔር ሐሳብን ማሰብ መጀመር አለባችሁ። ያንን ደግሞ dedicate በደንብ አሁን የተቀመጥኩት የአባቴን ሐሳብ ለማሰብ ነው። ይሄን እንዳስብ ደግሞ ስብከቶችን ደጋግመህ ስማ፣ አንብብ፣ ጸልይ፣ ብቻህን ግባ። ከዚህ ጋር ራስን ከነዚህ ለምን ወደዚህ እውነት ወደዚህ መልካም ነገር ለማሰብ ስትጀምር በአንተ ውስጥ የበቀሉ ክፉ ሀሳቦች አንተን ለመውሰድ ይታገላሉ። አሸንፍና ቁም። ለትንሽ ጊዜ እነዛ ሀሳብ ካንተ ሲልቁ ብቸኝነት ሊሰማ ይችላል። ለምን? ሀሳቡ ሲነቀል ብዙ ነገሮች ሰፈር ሊነቀል፣ ጎረቤት ሊነቀል፣ ጓደኛ ሊነቀል ይችላል። ብቻ ሊሰማ ይችላል። ግን ምንድን ነው? Stay እዛው ቁም። የሚቀጥለው ደግሞ እውነትን ካበቀልክ በኋላ ሌላ ጓደኛ ሌላ ሰፈር ላይ ትገኛል፣ ሌላ ኢኮኖሚ ትገኛል። ለዚህ ነገር ለማድረግ ግን ጊዜው አሁን ነው። እግዚአብሔር ይህንን አምላክ ይህንን ነገር ነግሮናል። እግዚአብሔር ነገሮቻችንን ሊቀይር ካስፈለገ እንደዚህ ብሎ ተናግሮናል። ኢሳያስ ምዕራፍ 42፣ ኢሳያስ 42 ቁጥር 9 ላይ እንደዚህ የሚል ቃል፣ እነሆ የቀድሞው ነገር ተፈጽሟል። Already done deal፣ አልቋል። እነሆ አዲስን ነገር ምን አጋራ እናገራለሁ እናገራለሁ። ከመብቀሉ በፊት ምን አደርጋለሁ? ከመብቀሉ በፊት ለእናንተ ምን አደርጋለሁ? Wow! የቀድሞው ነገር ተፈጽሟል። እነሆ አዲስን ነገር ምን አደርጋለሁ? ከመብቀሉ በፊት ምን አደርጋለሁ? ለእናንተ አሳውቃለሁ። ስለዚህ እግዚአብሔር የሚበቅለውን ነገር ነው እየነገረን ያለው። ከዛ በልባችን የሚነግረን ነገር ነው ነገ የሚበቅለው። ከመብቀሉ በፊት አንተ ልብ ያውቀዋል። አገር ከመሆነ ያ nation፣ ያ በረከት፣ ያ ህይወት ከመገለጡ በፊት ለአንተ ያወራሃል፣ ለእኔ ያወራኛል። ስለዚህ ከመብቀሉ በፊት፣ ከመታየቱ በፊት እያበቀልን እያየን በውስጣችን ground እንዲያገኝ እየተመቻችንለት ያለ ሀሳብ የቱ ነው? ለክስረት፣ ለውድቀት፣ ለጥል፣ ለሐዘን የተመቻቹ ሰዎች ይሆናሉ። ያ እነሱና ዘሩ ነው የሚያውቀው። እኛ ውጤት ሲሆን ነው የምናውቀው። አሁን ደግሞ እግዚአብሔር አባት እንደዚህ ይላል፣ ከመብቀሉ በፊት እኔ ለእናንተ ያለኝን ሀሳብ እናደርጋለሁ፣ አሳውቃችኋለሁ። በቃ አለቀ። ይሄ ህግ ነው። ከልብ ውስጥ ይሄ ነገር እንዲበቅል ይፈልጋል። አዲስ ነገር አደርጋለሁ። ለምሳሌ 64 ላይ ትዝ ይላችኋል። እዛው ኤርሚያስ 54 ላይ ነው ምናምን ያለውን ክፍል እንደዚህ የሚል ቃል አለ ማለት ነው። ይህን አንብብልን ብሩክዬ። 54 ቁጥር 1 ጀምሮ። ቆይ አንዴ፣ mic ብትሰጡት በጣም fine ነው፣ አብሮ እንዲገባ mic ብትሰጠው። አመሰግናለሁ።
ኢሳይያስ ምዕራፍ 54 ቁጥር 1። አንቺ መካን ሴት፣ አንቺ ልጅ ወልደሽ የማታውቂ ዘምሪ፣ እልል በይ፣ በደስታ ጩሂ፣ አንቺ አምጠሽ የማታውቂ ባል ካላት ሴት ይልቅ የፊቷ ልጅ ይበዛሉና ይላል እግዚአብሔር።
ይኸውላችሁ እግዚአብሔር ይህን አዲስ ነገር ነው የሚናገረው። ባል ሳያገባ ፈቶና ብዙ መውለድ አይቻልም። Impossible situation፣ የማይቻለው ነገር ውስጥ ይሄ እግዚአብሔር የሚያስበውን ነገር imagine ጀምሩ። ለምን መሰላችሁ? ይህን እንደ illustration የተጠቀመው ለምን? አሁን በአካል ለሚናገራት እስራኤል አሁን እግዚአብሔር የሚያወራ ወሬ የሚቻለ ልክ እንደዚህ ባላግብታ አይደለ መካን የሆነ ሴት እንደ መውለድ ያህል ነው። ግን you have to think፣ ይህንን ደፍረ ማሰብ ነው። ሳላገባ ወልዳለሁ ብለህ ማሰብ፣ ዛሬም እንደዚህ ነው። ቢዝነስ ሳልሰራ እንዲህ ሳልሆን ተብለህ ለራስህ የምታስሞኘው የምታጃጅለው ነገር አለ። በዓለም ትምህርት ራስን አታጃጅል፣ ጀጅ አታርግ። አሁን እኔ እናንተ spiritually እግዚአብሔር እንዲያነቀን ይፈልጋል። በዚህ መልኩ ደረጃ እንኳን ቢሆን you have to think እግዚአብሔር ይናገረው እንጂ አስበው። ይሄንን ማሰብ ነው bless የሚያደርግ። የከተማ ገዢ፣ የከተማው ውጤታማ ለመሆን ካስፈለግ በነፃ እግዚአብሔር እናስብ እናስብ። በቃ እኔ እንዲህ እንዲህ ነገር አይመቸኝም፣ realistic ምናምን የምትሆነውን ሁን። ምን አገባን? እኛ የምንሰብከው የእግዚአብሔርን kingdom principle ነው። የዓለም principle ከፈለክ ሂድ፣ የዓለም ላይ 4 ኪሎ አለ፣ ሂድ ተማር፣ እንደምታምነው ኑሩ። እኛ ደግሞ የምናስተምረው spiritual principle ነው። በቃል ተናግሮ ስለመፈወስ መድኃኒት ወስዶ ሳይሆን ምንድን ነው ማለት ነው? በቃል ተነስቶ ምን ስለመረ አልቦ ሳይሆን ተዝናንቶ ስለመባረክ እንሰብካል። የምታምነውን ውሰድ፣ ምን አገባን? ስለዚህ አንዳንድ ጊዜ እንተም በትምህርት እኛም በትምህርት ለምን ብለህ ከኛ ጋር ለመስማማት አትሄድም? እኛ ጋር ከፈለክ መተኛን ትምህርት ተማር። ሌላውን ትምህርት መፈለግ ሂድ። የሚያለፋን ትምህርት መማር ትችላለህ። ከኛ ጋር አትሄድ። አንዳንድ ሰዎች እንደዚሁ እንደመጣ እንደ መንፈሳዊ ነገር እንዴት ነው አንተ ትንሽ ምናምን ይላል። ምን አገባኝ? እኔና መሰሎቼ የምናምነው እናስተምራለን። ያዋጣኛል ያልከውን ነገር ሄደህ ተምረህ መሄድ የእናንተ ምርጫ ነው። ስለዚህ ከሰው ትምህርት ጋር አብራችሁ ለመጋጨት አትሂድ። በካልፍነከው ሂድ። ስለዚህ የሚያምረው ጥቂት ሰዎች flourish እናደርጋለን። ስለዚህ መካን አይደለ እንዴ? ምንም አግብታ ማታውቅ ትወልዳለች ከተባለ ወልዳለሁ ብዬ እነሳለሁ። Praise God። ሳላገባ ወልዳለሁ። እስኪ ወልዳለሁ የሚል ሰው ካለ፣ በከኔ ጋር የሚል ካለ ወልዳለሁ። That's impossible፣ የማይቻለውን ነገር እችላለሁ። Praise God። ይሄንን confidence ከሌለ ወደ አይምሮ ደረጃ እንድናመጣ ለዚህ ነው impossible ነገር ሲናገራት ቃሉ ይፈጸማል ያለች ሴት እሷ ምን ያደረገች ነች? መጣናች። ወንድ ልጅ ትወልጃለሽ፣ ስሙንም አማኑኤል ወይም ኢየሱስ ትይዋለሽ፣ አዳኝ ትይዋለሽ ሲናገራት የመጀመሪያው cross ያደረገባት ጥያቄ ልክ እንደዚህ ነው። ወንድ ሳላውቅ ቶዩ overpass አደረገና ምን አላት ማለት ነው፣ የእግዚአብሔር መንፈስ ባንቺ ላይ ምን ያደርጋል? ይጸልይ። በዛ ምን በቃ የሆነ ይሄ ነገር ሲነግራት እንደሆነ አልጋተም ገብቷታል። ምን አለች? የጌታ ባሪያ እንደማን agree አደርጋለሁ። እኔ experience ካደረጉት አባቶች experience ካደረጉት መንገድ የተለየ ነው። ግን እኔ ባሪያ ካንተ እውነት ጋር ምን አደርጋለሁ? Agree አደርጋለሁ። ሰማይ celebrate አደረገ። ሰማይ እውነት ተናገረ። በዛን ሰዓት መልአኩ ምን አወጀ? ሰላም በምድር ላይ ሆነ አለ ማለት ነው። ገና ኢየሱስ በአካል ከመምጣቱ በፊት መልአክ ቃሉን የሚጸንሰው ሲገኝ ሰላም በምድር ላይ ሆነ። የሰው ልጆች victory ተወለደ ብሎ በመልአክ ላይ ትራምፕ የተነፋ። ለምን? ከዛ በኋላ 609 ህግ ጠብቆ መምጣቱ አይቀርም። ዋናው spiritual ዓለም ላይ conceived የተደረገው የተጸነሰው ጽንስ ያን ቃል agree የሚያደርግ፣ align የሚያደርግ፣ connect የሚያደርግ፣ በዛ ህይወት ራሱን የሚያይ ሰው አንድ ሰው ከተገኘ celebrate ተደረገ። ዛሬም እግዚአብሔር ነገሮችን ሆነ ሲል በአንተ ልብ ውስጥ ቦታ ሲያገኝ ነው። በቃ ቦታ ከተገኘ አሁን እኛ ህንጻችን በእኛ ልብ ላይ አልቋል። ነገ ሰው ላይ የዛን ጊዜ wow ይላል ማለት ነው። ብሩን አናቅም። በቢሊየን ዶላር የሚያስፈልጉ ፕሮጀክቶች ናቸው ልባችን ውስጥ ያለው። ግን እኛ ልብ ውስጥ እያወራሁት፣ እየተናገርኩት፣ እየገባው library ላይ እየተቀመጥኩ፣ ካፌ ላይ እየተቀመጥኩ፣ አዳራሽ ላይ እየተቀመጥኩ፣ indoor basketball እየተጫወትኩ በደንብ feel አደርገዋለሁ። እዛ ውስጥ ነኝ ያለሁት። ወጣቶች መጥተው celebrate ሲያደርጉ፣ basket ሲጫወቱ፣ በጣም በአማረ environment ውስጥ እኛ ስናመልክ ዝም ብሎ ይታየኛል። ይህን ተኝቼም በዚህም ብል በዚህም ብል አልስተውም። ይህን አሁን አይደለም የጀመርኩት። ገና ምድር የሚባለውን ነገር ለመግዛት ከባድ በተባለበት ሰዓት በውስጤ ውስጥ ተቀምጧል ማለት ነው። ምንም ችግር የለም። በቃ አሁን የሚታየው ሁለተኛው መገለጥ ነው። አሁንም life ኣችን ላይ እግዚአብሔር ረዳችሁ የሚባለው፣ እግዚአብሔር አገዛችሁ የሚባለው ነገር ምንድን ነው ማለት ነው? እንድትጸንሱ ልባችሁ ላይ እንዲመጣ ቦታ ያገኘው ሀሳብ በጣም power። ስለዚህ ነው እግዚአብሔር እነሆ የቀድሞው ነገር አልፏል፣ ከመብቀሉ በፊት ለእናንተ ምን አደርጋችኋል? ስለዚህ ያስታውቀን ይሄን ነው። 54 ላይ ቀጥልልን።
Praise God።
አሜን።
ያስተዋወቀኝ ይሄ ነው።
አሜን።
አዲስን ነገር አበቅላለሁ።
አሜን።
መልካምን ነገር አበቅላለሁ።
አሜን። የድንኳንሽን ቦታ አስፊ፣ የድንኳንሽን መጋረጃዎች በትልቁ ዘርጊ፣ ፈጽሞ አትቆጠቢ።
አሜን። ይሄ ነው እንግዲህ
ገመዶችሽን አርዝሚያቸው፣
አምርዝ
ካስማዎችሽንም ቀብቅቢ። ወደ ቀኝም ወደ ግራም ትስፋፊያለሽ። ዘሮችሽ መንግስታትን ይወርሳሉ፣ በባድማ ከተሞቻቸው ይኖራሉና። አይዞሽ አትፍሪ፣ ሀፍረት አይገጥምሽም። ውርደት ስለማይደርስብሽ አትሸማቀቂ። የወጣትነት ሀፍረትሽን ትረሺዋለሽ፣ የመበለትነት ስድብሽን ከእንግዲህ አታስታውሽውም።
በቃ ይህንን እንፈልገው። ኋላ experience ሽን ሁሉን ነገር ምን ታደርጊዋለሽ? ትረሺዋለሽ። አሁን expand አድርጊ። በግራም በታችም በምንም full of ሌላ life እንደምትኖሪ ይህንን ገና በአካል ከመምጣታቸው በፊት በሰዎች ልብ ውስጥ ነበር እግዚአብሔር ምን የሚያደርጋቸው የሚናገር። ይህንን አስቢ። ለምን በግዞት ውስጥ ያለ አንድ ቤት ለማግኘት፣ አንድ ተከራይ ለማግኘት፣ favor ለማግኘት የሚፈልጉ ሰዎችን ነው እግዚአብሔር ይህንን ነገር የሚነግራቸው። ለምን ይሄ ከመሆኑ በፊት ገና ባቢሎን ሄደው ግዞት ከመሆናቸው በፊት ስለ እስራኤል የሚናገር ምንድን ነው? Prophecy ነው። እውነት ነው። በ line ውስጥ ያለው ይሄ ነው ማለት ነው። እዚህ life ኣችሁ ላይ ወደዚህ ነገር ለመግባት፣ ወደዚህ መልካም ነገር transfer ለማድረግ፣ አሁን ለመሆን፣ ወደዚህ ህይወት ለመግባት የመጀመሪያው ነገር መልካም የሆነውን ነገር ለማብቀል። አያችሁት? መልካምን ነገር ለማብቀል ሲጀምር የኋላው እፍረት፣ ችግር፣ መከራ፣ experience እነዚህን ቃሎች ቋቋ እያደረገ ነው የሚያባርብን። ወዲያ ወደ ነበርነው፣ ወደ አሰብነው፣ ወደ ለመድነው traditional thinking እንድንመለስ ያስመልክሳል። ራሱ መልካምን ነገር ስታስብ በሰው ዘንድ እይታ ወይም ምልከታ ይለወጣል። ለምን ሰው ሁሉ ሰው የሚያስበውን ችሎታና አቅም እንድታስብ ነው የሚፈልጉት። I am blessed አንተ አታሽፋት፣ ታስጠላለህ። ቋቋ አድርገው ወደ እነሱ ደረጃ ካላወረዱ አያስቀምጡም ማለት። ከዛ ስለሚደብርህ ተስማማለህ ማለት። ኢያሱና ካሌብን በድንጋይ ሊወግሯቸው ተነሱ የተባለው የሚዘገንን ሀሳብ ስላሰቡ፣ ሂድ እንሄድ አይደለ ምን እናደርጋቸው እንወርሳቸው ጥላቸው ተገፏል ሲሏቸው ያስጠላል። ዛሬም ስትላልቅ ፕሮጀክት ሲወራ ሽክክ የሚያቸው ሰዎች defeated የሆኑ ሰዎች ናቸው። በዓለም ወሬ limited የሆኑ ሰዎች ናቸው። እንደዚህ አይነት ወሬ አይመቻቸው። ስለዚህ የሚፈልጉት ምንድን ነው? ችግር ነው፣ መከራ ነው። አሁን እኮ ከባድ ነው ኢኮኖሚ በሁሉም ሀገር ላይ ችግርና መከራ እየመጣ አንተም ችግር አስብ። ከፍ ብሎ የሚታይ ሰው ቁመት የረዘመን ሰው ከርክሞ ማስቀመጥ ነው። አንዳች ነገር አትመችም። እንዲያን ነገር የምታወራ የምትናገር ከሆነ በ society ው ዘንድ ምን ያደርጋል? አሁን ልክ በምድራችን እንደሚሆነው ማለት ነው። በፖለቲከኞቹ በና great ነገር የሚያስቡ ሰዎችን አይመቻችም። ይህ ውሸት እኮ ነው፣ ማስመሰል፣ መሸወድ። ግን ትሞታለህ ሲባል የሚሸውድ አይልም፣ አውሎ የሚቀበለው። ጥሩ ነገር ስታስለው ግን ስታወራው ምን ይላል? አትሸውደኝ፣ ልታታለኝ። አዎ ይሄ ሁሉ የውድቀት mind። ለዚህ ነው ኢያሱና ካሌብ እንወርሳለን፣ እንገባለን፣ ወደዚህ እንሄዳለን ብሎ ሲነግሩ በድንጋይ ሊወግራቸው ተነሳ። ለምን ና ወደ 10ቱ 10 ሰዎችና 10 ሰዎች ወደ ተቀበሏቸው ሰዎች ሀሳብ ውረድ፣ ወደዚህ ደረጃ አስብ፣ የማይቻለውን ዓለም አውራ፣ ሌላ ነገር እንዳታስብ፣ አዲስ ነገር ማብቀል አይቻልም። ተመልከት። አሁንም ለ church ኣችን የሚያስፈልገው ችግርና አብቶ ያንን analyze እያደረገ የሚያስተምረን ሳይሆን የሚያምን ሰው ነው የሚያስፈልገን። በረከት የሆነው ሰው፣ ይሄንን believe የሚያደርግ፣ ይሄንን conceive የሚያደርግ፣ ይሄንን የሚጸንስ ሰው ነው የሚያስፈልገን። ለምድርም እንደዚህ ነው የሚያስፈልገው። ብዙ ፕሮፌሰሮች አይደለም የሚያስፈልጉት፣ ብዙ የሆነ ልቋን አይደለም። Imagine የሚያደርጉ best የሆነውን ነገር ለማየት ለማብቀል የሚያስቡ ሰዎች ከተገኙ ምድር ተባረከች፣ church ተባረከች። ስለዚህ ነው አዲስን ነገር አደርጋለሁ። አሁን ምን ያደርጋል? እሺ ኢሳይያስ 43 ቁጥር 18ንም ብሩክ ያንብብልናል። የቀድሞውን ነገር አታስብ። 43 ቁጥር 18 ላይ
የቀደመውን ነገር አታስቡ፣ ያለፈውን እርሱ።
አሜን።
እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ አታስተውሉትምን? በምድረ በዳም መንገድ አዘጋጃለሁ፣ በበረሃም ምንጭ አፈልቃለሁ።
በቃ የማይታይ ነገር የሚቻለው አይደለም። በምድረ በዳ መንገድ ምን አደርጋለሁ?
አዘጋጃለሁ።
በምድረ በዳ ምንጭን ምን አደርጋለሁ? እነሆ አዲስን ነገር ምን አደርጋለሁ? አደርጋለሁ። እሱም አሁን ይታያል። በምድረ በዳ ላይ ውሃ ለማግኘት ከባድ ነው። ምንጩን ምን አደርገዋለሁ? አፈልቀዋለሁ። መንገድን ምን አደርጋለሁ? አዘጋጃለሁ። እሱም አሁን ይታያል።
የቀድሞውን ካላችሁ አሁን ምንድን ነው የሚበቅልልህ? ምንድን ነው በህይወት ላይ እንዲነደል እንዲመጣ የምትፈልገው ነገር ምንድን ነው? በ life ላይ flow ሊያደርግ እንዲወጣ expect ያደረከው ነገር፣ ይህንን ካደረክ የሚቀጥለው ነገር life ተለውጣል። ስለዚህ ይህን ስላሰብን ከነገ ጀምሮ እዚያችን አዲስን ነገር ማብቀል የሚል ጾም ጸሎት ፕሮግራም አዘጋጅተናል። አትብሉ። ለምን? ምግብ አንዳንድ ጊዜ ሀሳብ ወደ natural ዓለም ቶሎ incline እንድናደርግ ራሳችንን ስለሚያስኬደን ሳትበሉ መታችሁ ጸልዩ። እስከ 9 ሰዓት እስከ 8 ሰዓት ድረስ አብራችሁ ከጠዋት ከ2 ሰዓት ጀምሮ ክፍት ነው። 4 ሰዓት የምትደርሱ ችግር የለም። ስለዚህ መታችሁ ጸልዩ። የዛን ጊዜ በየቀኑ ጠዋት ላይ ዛሬ ማታ post ይደረግላችኋል። ጠዋት የምንጸልዩ ጸሎት ማታ ከዛችን ነገር በማሰብ meditate በማድረግ እናሳልፋለን። በዚህ ከዛ የሚቀጥለው ኮንፈረንስ ላይ ደግሞ declare አድርገን ቃላችን ይዘን ወደሚቀጥለው shift እናደርጋለን። ሁሉን ህይወት፣ ጤንነቴን፣ ኢኮኖሚን ሁሉ ለመለወጥ የምችልበት መሰረት የምጥልበት የጊዜ ነው። አሜን። ያን ነገር ደግሞ እግዚአብሔርን ለማውረድ አለ የራሴን ሀሳብ ከእግዚአብሔር ሀሳብ ጋር ምን ላደርግ align ለማድረግ፣ agree ለማድረግ፣ እኔ ከዚህ dark ከሆነው ከወደቀው ዓለም ራሴን አውጥቼ ከእግዚአብሔር ጋር ለመስማማት። ብዙዎቹ እግዚአብሔር እንዲስማማላቸው ነው የሚፈልጋቸው። እግዚአብሔርማ እንዳለ ነው፣ ብርሃን ነው፣ ሁሌ መልካም ሀሳብ ነው። እግዚአብሔር የሚያስብልኝ መልካም ብቻ ነው። አንድ ቀን ፎርሾ አያውቅም። ስለዚህ እኔ ከሳትኩበት መስመሬን ስቼ ከወጣሁበት ዓለም ራሴን አውጥቼ ካሰብኩ ከዛ ምንም መነቃቂያ ሲያጣ ያላጣ energetic body ልንገራችሁ፣ መቀመጥ ነው የሚደብረኝ። አካሌ በጣም በ energy የተሞላ ነው። ዝም ብሎ ለፍልፍ ምናምን ነው ደስ የሚለኝ። ድካም አይሰማኝም ማለት ነው። ብሄድ ብሄድ ማለት ነው። ለምን? ውስጤ feel የማደርገው energy I know it። ይሄ የመጣው ዝም ብሎ አይደለም ማለት ነው። እግዚአብሔር የሚያስበውን ሀሳብ ስለምናስብ አካላችን ራሱ suffering የለበትም። ተቀመጥ፣ ተኛ፣ ሂድ ምናምን። የብዙዎች በሽታ የሀሳብ በሽታ ነው። Overthink ስለሚያደርጉ ነው። በጣም ስለ ገንዘብ፣ ስለ ኑሮ፣ ስለ ምናምን ከባድ ከእግዚአብሔር በላይ ገዝቶ ስለሚያስጨንቃቸው ነው ኮሌስትሮል ምናምን develop የሚያደርጉት። ለምን? ሀሳባቸውም አካላችንም ይህን ለማሰብ አልተፈጠረም። ሀሳባችን ራሱ body ያችን የተፈጠረው ለእግዚአብሔር ሀሳብ ነው። Simple የሆነ ደስታ ያለበትን blessed የሆነውን የተባረከውን ሲያስብ ራሱ flourish ያደርጋል። አየህ፣ የእግዚአብሔር ቃል ለአጥንት ምንድን ነው? ጠገን ነው። ለመላ ሰውነት ምንድን ነው? መድኃኒት ነው። ያለመልመዋል። ቅጠሉ ያለመለመ ይሆናል ማለት ነው። ስለዚህ የተሻለውን best የሆነውን ነገር ልመን፣ አዲስ የሆነውን ስም፣ አዲስ የሆነውን experience ለማድረግ purposely ቁጭ ብዬ ይሄን እጠጣለሁ፣ ይሄን እናስባለሁ፣ ይሄን meditate አደርጋለሁ። ከዛ በኋላ አዶንያስም ዴቭም ቤቲም አመነ። እምነቱም የእሱ ህይወት ወይም የእሱ life ሆኖ ምን አደረገለት? ተቆጠረለት። Agree። ከዛ በኋላ ልባችሁ ይህን ካወቀ በኋላ ሰማይና ምድር ይናወጥ፣ ማንም ሰው ሊከለክላችሁ አይችልም። Already I know። ይሄ ጳውሎስ የማምነውን ነገር ምን አደርጋለሁ? I know it። እስር ቤት ቦታ matter አያደርግም። Any ነገር ከልብ ውስጥ ያለውን ነገር የሚወስድብህ ነገር የለም። ለዚህ ነው የማይወሰደው ነገር በውስጥ ያለው ነገር። አዲስ ነገር ማብቀል ይቻላል። የተሻለውን ነገር ይዞ ማየት ይችላል። እግዚአብሔርም agree የሚያደርገው፣ እግዚአብሔር move የሚያደርገው ከእንደዚህ አይነት ሰዎች ጋር ነው። ይሄ ነገር biblical ነው ወይ? አዎ በደንብ። የሚቀጥለው ሳምንት በዚህ አይነት ህይወት ውስጥ አብቅለው ራሳቸው ወደ መልካም ነገር ያስገቡ ሰዎችን በደንብ አድርገን እናያለን። ሮብ ዕለትም ከዚህ ጋር ተያያዦች ትምህርት አስተምራለሁ አይደል? ሮብ ዕለት በጣም የሚገርም ነው። ዓለም በፍርሃት እንዴት drive እንደሚያደርጉ ያስተማርነው ትምህርት ነበር። በጣም powerful ነው። ስለዚህ እንደዚህ አይነት ነገሮችን ተምረን ዓለማችንና ቤተክርስቲያናችን ምድራችን መለወጥ እንችላለን። የተባረከው ሰው እሱ ነው ማለት ነው። Wrong thought ያለው ለጥሩም ለመልካሙ ምድር እርግማኑ የሚጀምረው ካንተ ነው። በምድር የበረከት ለአካባቢ በረከት፣ ለሚስት፣ ለባል፣ ለጓደኛ፣ ለልጆች በረከት ለመሆን የጠራ ነገር መያዝ ያስፈልጋል። ጌታ ይመስገን። በክፋትና በ knowledge በእውቀት ያልተመሰረተ ሀብት ይናወጣል፣ የትም አይደርስም። እንኳን ለልጅ ልጆች አይደለም ከአንተ ሊያልፍ አይችልም፣ አንተንም ሊባርክ አይችልም። ስለዚህ ወደዚህ truth ወደዚህ blessing shift ለማድረግ ጊዜውና ሰዓቱ አሁን ነው። እስኪ መልካምን ነገር ማብቀል እችላለሁ በል እስኪ። የእግዚአብሔር ቃል ሕያውና የሚሰራ ነው። የኔ ልብ ለእግዚአብሔር ቃል መልካም መሬት ነው። ቃሉን ታግሼ ከኔ ጋር ቆይቼ ፍሬ አፈራበታለሁ። ስለ ራሴ የማስበው እግዚአብሔር ያሰበውን ብቻ ነው። የማየው ነገር ከምኖረው ነገር ጋር ተቃራኒ ቢሆንም አባቴ ያሰበልኝን ሀሳብ በድፍረት አስባለሁ። ያ ያሰብኩትን ነገር ስለ ራሴ እናገራለሁ። በቃ ሌላ ነገር የለም። ምንም ነገር ይሉንታ እንዳይኖራችሁ የኔ ህይወት የሚቀጥለው ዓመት ይሄ ነው። አንዳንድ ሰዎች በሆነች single word በርቶላቸው የሆነ ነገር ይናገራሉ። የሚገርመው እንደ ልባቸው ነው የሚሆኑት። የሚገርመው ወደዛ ነገር shift ያደርጋሉ። በቃ የሆነ ነገር እንደ ቀልድ ገብቶላቸው በሆነ word ምናምን የተናገራቸው እኔ እንዲህ ነኝ፣ እኔ እንዲህ ነኝ ይላሉ። እንደ ቀልድም ተናገር ቦታ አግኝ እንጂ መሆን አንድ ሰው ድሮ ሲያወሩ በእኛ ጌታ ስንቀበል ከኛ በፊት የነበረ አገልጋይ ሰው ነው የሚያወራው። ሁል ቀን እንዲህ ያላል፣ ሮም እንሄዳለን በርገር እንገምጣለን ይላል። ከሰበከ በኋላ ሁል ቀን ቺ ነው confession ኗ። ከዛ ከሁሉም አገልጋይ መጀመሪያ ሮም ሄዶ በርገር ገምጦ ተላከላቸው ማለት በቃ እቺ ነው፣ በቃ ልቡ ላይ እቺ ገባች ማለት። እንደዚሁም ሌላ ነገር ቢገባ ቀላል ነው። በሆነ ነገር በማን እንደገባው አናውቅም፣ ገብቶታል። እና ይሰድቡትበትና ያሸፉበት ነበር። እንዲያውም ስሙ ተለውጦ ሮም ነበር የሚባለዋል። ለምን ብዙ ጊዜ ነበር የሚናገራት confession ማለት ነው። ስለዚህ ዛሬም እኛ አምላካችን እግዚአብሔር ያለውን ነገር ተክለን ከተናገርን የሚነቀንቀን የለም። አሜን። ኢኮኖሚውንም ዛሬ set እናደርጋለን። ጤንነትንም set እናደርጋለን። Relationship ኣችንም set እናደርጋለን። ሁሉን ነገር በልባችን set እናደርጋለን። ከዛ እግዚአብሔር አመነ፣ እምነቱም ጻድቅ ሆነ። ምን ያደርግልን? ተቆጣ። ብዙ fail ልናደርግ፣ ብዙ ልንወድቅ፣ ልንገዳገድ እንችላለን። እግዚአብሔር ግን ደግፎ ምን ያደርገናል? ይይዘናል፣ ያቆመናል። የሚያስበውን ሀሳብ እስክናስብ ድረስ help ያደርገናል፣ assist ያደርገናል። መንፈስ ቅዱስ እኮ የተሰጠን ለዚህ ምክንያት ነው። በጨለማና በውሸት ዓለም ውስጥ ስለ ራሳችን እውነት እንድናስብ፣ አይዞሽ፣ አይዞ፣ አንተ እንዲህ ነህ፣ አንቺ እንዲህ ነሽ። ያ ማለት በቁጣ አይደለም፣ በ love ልክ ለልጄ እንደምመሰክርለት። አሁን ልጄ አንዳንድ ነገር challenge አድርጎ ሲመጣ የፈለገውን እንዲችል ነው ማነሳሳው። ለምን? ፍቅር ስላለኝ። ዛሬም አባታችን መንፈስ ቅዱስ አለቃው ነው። በዚህ ግባ በዚህ ውጣ ሳይሆን care ሊያደርገን የመጣ፣ ስለ ራስ እንዳትስት፣ ውሸትን እንዳታምን፣ ከሰው ተነስቶ ቆመ። አየህ፣ የብዙዎቹ ጸሎት የብዙዎቹ fast ከውሸት ተነስቶ ነው የሚጸልዩት። ራሱ fast ኡ ራሱ መነሻ አጀንዳ የሰጣቸው ሰይጣን ዓለም ነው። ከዛ ፈርተህ ብትገባ መንፈስ ቅዱስ መጨረሻ ላይ ቃል የሚነግር አንድ ነገር ነው። አትፍራ ብሎ ልትወጣ ትችላለህ። 21 ዓመት የፈራውን ችግር በአንድ word ይነግርሃል ማለት ነው። ስለዚህ ጌታ ተናገረኝ ብለህ celebrate አድርገህ ትወጣለህ። ነገሩን ስለ ራስ ያለውን ነገር ከጠላት ወይም ከሰው ቋንቋ disconnect እስክትወርድ ድረስ ነው እግዚአብሔር የሚያስተምር። ልክ ነፃ ከሆንክ በኋላ በጣም ደስ ይላል። I think በጣም ይህን ነገር በማስብበት ጊዜ ሰውነት እየቀለለኝ፣ confidence እየጨመረ፣ የምናገረው ነገር ሙሉ እየሆነ፣ አይ ለመናገር ገንዘብ ምናምን። አንዳንድ ሰዎች ከገንዘብ ተነስተው ነው wrong boldness። አያቸው፣ ሀብታም በድፍረት ይናገራል። ድፍረቱ ግን መሰረት አልባ ነው። ኢኮኖሚው ሲጨምር ራሱ sound ይቀየራል። ምንድን ነው ሀብት እኮ አይደል? ምን ዋጋ ነው? አያሳክ። መጀመሪያ ግን እንደዚያ ለምን boldness ኡ create የተደረገው ከስጋ ነው፣ ከቦታ ነው፣ ከስልጣን ነው፣ ካለ ወንድም ነው፣ ካለ ሀገር ነው። ከዚህ የጀመርከው boldness ወደ እፍረት አሳልፈው ምን ያደርጋል? ይሰጣል። Boldness create መደረግ ያለበት ከ identity ነው፣ ከመንፈሳዊ አቅም ነው። ከሱ ከወጣ ማንኛውም ሰው ሊነቀንቀው አይችልም። ዛሬም boldness ለዚህ ነው ግብፅ ላይ ሄደው በምድረ በዳ ላይ ገብተው ፈርዖን እስከነ ግዛቱ እስከነ አቅሙ እስከነ ወታደሩ ህዝቤን ልቀቅ። ምንድን ነው የመጡት ደግሞ ዱላ ይዘው ባዶ እግራቸው በቃ የሆነ ሁለት ሰዎች የሚናገሩ ግን powerful ነው። ስለዚህ ዛሬ እኛም boldness ኣችን ከአባት ይወጣል። ጌታ ይመስገን። ማቆም ካልቻልኩ እቀጥላለሁ ማለት ነው። ትምህርታችንን ጨርሰናል። እግዚአብሔር ይባረክ።